የተወደዳችሁ ተመልካቾቻችን፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ በእውነት ቃል አገልግሎት እየተዘጋጀ የሚቀርብላችሁ የመጽሐፍ ዳሰሳ ፕሮግራማችን ነው። ዛሬ ከመጽሐፍ ቅዱስ አንድ ርዕስ ወስደን በዚህ ላይ ከወንድም ግርማና ወንድም ጸጋዬ ጋር ውይይት የምናደርግ ይሆናል። ርዕሳችን የዘላለም ሕይወት አለመጥፋት ወይም የዘላለምን ሕይወት ያገኙ ሰዎች አለመጥፋትን እየተመለከተ ነው። እንግዲህ ወንድሞች የተወሰኑ ጥያቄዎች አሉን። በዚህ ላይ የጋራ ውይይቶችን ከመጽሐፍ ቅዱስ ሀሳቦችን እያነሳን ጌታ ባበዛልን ጸጋ የምናሳልፍ ይሆናል። እንግዲህ ከመጀመሪያው ጥያቄ ልነሳ። ጌታችን የዮሐንስ ወንጌል ምዕራፍ 10 ላይ አንድ ቃል ተናግሯል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም ይላል። ለዘላለም አይጠፉም። ይሄን ርዕስ ነው ይዘን የተነሳ ነው። ይሄ የማይጠፋውን የዘላለም ሕይወት በጥልቀት ከማየታችን በፊት አማኞች ይህንን ሕይወት እንዴት አገኙት፣ የተገኘበት መንገድ ምን ይመስላል የሚለውን በማንሳት ውይይታችንን እንጀምር። ወንድሞች እንግዲህ ሀሳባችሁን አካፍሉን።
እሺ፣ እግዚአብሔር ይመስገን። የዘላለም ሕይወት እንደው ከትርጉሙም ብንነሳ ከእግዚአብሔር ጋር ህብረት ማድረግ ነው። መቼም ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሏል። የዘላለም ሕይወትን ራሱ በዚህ መንገድ ገልጾታል። ማለት ስለ እግዚአብሔር እንዲሁ ብዙ ነገር ማወቅ ማለት አይደለም፣ ወይም ብዙ ጥቅሶች ማወቅ ማለት አይደለም። በውስጣዊ ማንነት እግዚአብሔርን ማወቅ፣ ከእግዚአብሔር ጋር relation ግንኙነት ማድረግ ነው። በነገራችን ላይ የዘላለም ሕይወት የሚባለውን ያህል የዘላለም ሞት የሚባልም ነገር አለ። ዘላለም የሚለውን ቃል ስንወስድ እንዲሁ ለዘላለም መኖር ብቻ አይደለም። ለዘላለምማ የሚኖርበት መንገድ አለ። በሌላም ሰው ራሱ ለዘላለም ይኖራል፣ ቢፈረድበትም ለዘላለም ይኖራል። ይሄኛው ግን ከእግዚአብሔር ጋር መኖር ነው፣ ከእግዚአብሔር ጋር ህብረት ማድረግ ነው እና ይሄ በምድራዊ ሕይወታችንም ላይ ዛሬውኑም ይገለጣል። ከእግዚአብሔር ጋር ሕያው የሆነ ግንኙነት ኖሮን እንቀጥላለን፣ ከእሱ ጋር መሆናችንን እናረጋግጣለን ማለት ነው። እና ይሄ በእግዚአብሔር ዘንድ በአብ በወልድና በመንፈስ ቅዱስ መካከል ብቻ የነበረው ህብረት እና ግንኙነት በኋላ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ማለትም ከሦስቱ አካላት አንዱ የሆነው ቃል ወይም ወልድ እርሱ በስጋ ሲገለጥ ይሄንን የመለኮት ሕይወት ወደ ሰው ዓለም ይዞ ተገልጧል። እና ሰዎች እንዴት ነው የሚያገኙት ነው ጥያቄው። እንግዲህ የእግዚአብሔር ቃል በተለያየ ስፍራ ላይ የሚነግረን ነገር አለ። ዮሐንስ በወንጌሉ ላይ ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው ይላል። ስለዚህ ትልቁ ነገር በእግዚአብሔር ልጅ ማመን ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ይሄንን የዘላለም ሕይወት እንድናገኝ ያደርገናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የዘላለም ሕይወት ለሰው ልጆች የሰጠው እንዴት ነው የሚለውንም ነገር ማየት እንችላለን። ከኒቆዲሞስ ጋር ባደረገው ንግግር ወይም ለኒቆዲሞስ በሰጠው ትምህርት ላይ ጌታችን ኢየሱስ ክርስቶስ ስለ ዘላለም ሕይወት አንስቷል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ወይም ሊሰቀል ይገባዋል ብሏል። ይህን ያነሳሁት ምንድን ነው? እኛ ሕይወት ያገኘ ነው በክርስቶስ ሞት ነው። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ ይላል። ይህ የአሮጌው ሰው ማንነት ሞትን ወደ ዓለም ያመጣው ኃጢአት እና ኃጢአተኛ ሰውነት ኃጢአተኛ ማንነት የተወገደው በመስቀል ላይ ሞት ነው። ልክ እዚህ ላይ የተገለጸው ሙሴ በምድረ በዳ በሰቀለው እባብ ነው። ያንን ስፍራ ይዞ ጌታችን ስለ እኛ ኃጢአት ሆኖ ተወግዷል። ስለዚህ ያ ሲወገድ በምትኩ ምንድን ነው? የትንሣኤ ሕይወት ተሰጠን ማለት ነው። ስለዚህ ጌታችን እንደተናገረው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ ደግሞ ሕይወት እንዲኖረው ብቻ አይደለም እንዳይጠፋም ነው የሞተው። ሁለቱ ነገሮች በነገራችን ላይ አይለያዩም። አሁን በመግቢያው ላይ ወንድም ሮዳስ ጠቅሰኸዋል። የምናነሳው በብዛት ስላለመጥፋት ነው። የዘላለም ሕይወት ያገኘ ሰው አይጠፋም ነው። ግን ይሄ የክርስቶስ የሞት ውጤት ነው። የመስቀል ላይ ስራ ውጤት ነው። በቃ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ካለ በኋላ ታዋቂው ጥቅስ በወንጌል ስራ ላይ ሁልጊዜ የሚጠቀሰው ቃል ደግሞ ምንድን ነው የሚለው? አሁንም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይልና እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዴት ነው የሚሰጠው? ቅድም እንደተባለው በመስቀል ሞት ነው አሳልፎ የሚሰጠው። ያንን ያህል ድረስ እግዚአብሔር ዓለምን የወደደው ለምንድን ነው ሲባል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው። የዘላለም ሕይወት ያገኛል፣ ያገኘውም ሕይወት አይጠፋም። ታዲያ እንዴት ነው? በሁለቱም ንባቦች ላይ ያገኘ ነው በእርሱ የሚያምን ሁሉ፣ ሰው ሁሉ በሙሉ አይደለም። ክርስቶስ በመስቀል ላይ ሞቷል፣ የኃጢአትን ዕዳ ከፍሏል። ግን በቃ እንደዛ ስላደረገ ያላመነ ሰው ማንኛውም ሰው በሙሉ ሕይወት ያገኛል ማለት አይደለም። በእርሱ የሚያምን ሁሉ፣ ይሄ ሁሉ የሚለው ቃል በእርሱ በሚያምኑት ዘንድ የተገለጠ ነው፣ ወይም የሚያምኑትን ለመጥቀስ የተገለጠ ነው። ክብር ለጌታ ይሁን። ስለዚህ ነጥባችን ምንድን ነው? እንዴት ነው የዘላለም ሕይወት የምናገኘው ለሚለው በቃ በመስቀል ላይ ሞቶ ሕይወትን የሰጠንን ጌታ ኢየሱስ ክርስቶስን ከልብ በእውነት በማመን ነው። ይሄ ነው ዋናው ነጥብ።
ወንድም ጸጋዬ፣ እስቲ በዚህ ሀሳብ ላይ
የተከፈለውን ዋጋ አለማወቅ ይመስለኛል ደህንነት ወይም የዘላለም ሕይወት ሰው ያገኘውን ይጠፋል የሚል አቋም የሚመጣው። ለምን የተከፈለው ዋጋ በጣም ውድ ነው። ነፍስ ነው ጌታ ኢየሱስ ክርስቶስ የሰጠው። ቅድም ስለ እግዚአብሔርም ወንድሜ ገልጾታል አይደለ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ወደደ። በእኛ ማንነት የዘላለም ሕይወት የሚቀጥል ወይም ያገኘነው ሕይወት የሚቀጥል ቢሆን እኮ አይሁድ መቀጠል ይችሉ ነበረ። ወይም ደግሞ ኢየሱስ መምጣት ባላስፈለገ ሕግ እግዚአብሔር አቆሞልን ነበር፣ በሕግ መቀጠል እንችላለን። ነገር ግን ውድ ልጁ ኢየሱስ ክርስቶስ መጥቶ የሞተበት ዋናው ምክንያት ምንድን ነው? ለእኛ ለአንዴ አይደለም፣ የኮንትራት አይደለም፣ የዘላለምን ሕይወት አግኝተን በእርሱ እንድንሆን ነው። እና በይበልጥ ይሄንን ሕይወት ሊሰጠን ኢየሱስ ምንድን ነው ያደረገው? ጻድቅ ሕይወቱን ወይም ደግሞ ቅድስት የሆነችውን ነፍሱን እንዴት መስቀል ላይ እንደሰዋ እንደሰጠ ስንመለከት እጅግ በጣም የሚያስደንቅና ደግሞ በጣም ልብ የሚነካ ነው። እንደው በመጽሐፍ ቅዱስ ውስጥ ራሱ ጌታ ኢየሱስ ክርስቶስ እዛ መስቀሉ አካባቢ የተናገራቸው ንግግሮች የተከፈለው ዋጋ ትልቅነት ያሳየናል። ብዙ ጊዜ እናነሳቸዋለን። ማቴዎስ 26:38 ላይ ጌቴሴማኒ ላይ እያለ ነፍሴ እስከ ሞት ድረስ ተጨነቀች የሚለው ቃል እናያለን። ማርቆስ 14:33 ላይ ደግሞ ሊደነግጥ ሊተክዝም ጀመር ይላል። ግርማህ አስደነገጠኝ የሚል ጥቅስ አለ። በእግዚአብሔር ፊት ሰው ሲቆም እንዴት ሊደነግጥ እንደሚችል፣ ለዛውም ያ ማንነት ግን ይሄ የኛ ሊደነግጥ የሚችለው ማንነት ቅዱሱ የእግዚአብሔር ልጅ ያንን ቦታ ይዞ እንዴት እንደደነገጠ፣ እንደውም በፍርሃት ሁሉ የሚል አለ ሉቃስ 22 ላይ በፍርሃት ያጣጥር ነበር፣ የፊቱን ወዝ በምድር እንደሚወርድ እንደ ደም ነጠብጣብ ነበረ እስኪል ድረስ ይደርሳል። ኢሳይያስ ላይ የሁላችንን በደል እግዚአብሔር በእርሱ ላይ አኖረ። እስከ መቼ? ለዘላለም ነው። እንደውም ዕብራውያን ላይ ያስቀምጠልናል አይደል? ሊቀ ካህናት በዓመት አንድ ጊዜ መስዋዕትን ይዞ ይቀርብ ነበረ። የኃጢአት ስርየት ይዞ ይቀርብ ነበረ። በዓመት አንድ ጊዜ ለዓመት ነው። ከዓመት በኋላ እንደገና ኃጢአታቸው ተቆጥሮ እንደገና ይቀርባል። ዕብራውያን 9 ግን 10 የሚናገረው ምንድን ነው? አንድን መስዋዕት ለዘላለም በማቅረብ የሚቀደሱትን የዘላለም ፍጹማን አደረጋቸው ብሎ መንፈስ ቅዱስ እንዲያደርጉ የደመደመውን ነገር አሁን እያነሱ መሄድ ማለት በጣም ከባድ ነው። እዛው ዕብራውያን ላይ ቀርቧል። የእግዚአብሔር ልጅ የረገጠ ማለት እንደዚህ ነው። ልክ አይሁዳውያን ወንጌል ከተሰበከላቸው በኋላ የሐዋርያት ስራ ላይ መልሰው እንደገና ደግሞ መገረዝም ብለው አመጡት። ይሄ በጣም ትልቅ ድፍረት፣ ትልቅ ንቀት። እግዚአብሔር ይሄንን የከፈለውን ውድ ልጁን ኢየሱስ የከፈለውን ውድ ነፍሱን በጣም ጥያቄ ላይ መጣል ነው።
ይሄ ደህንነት አይገባኝም፣ አንዴ ከዳነ በኋላ ልድንም ላልድንም እችላለሁ የሚለው ቋንቋ ከትህትና ያልፍና እግዚአብሔርን መዋጋት ነው የሚሆነው። የእግዚአብሔርን ትልቅ ፍቅር ማጣጣል ይሆናል። ሮሜ ምዕራፍ 8:32 ላይ ለገዛ ልጁ ያራራለት የሚል እንመለከት። ለምንድን ነው ያራራለት ስንል እዛው ይናገራል። ነገር ግን ስለ ሁላችን አሳልፎ ሰጠው። እንግዲህ ይህን ያህል ዋጋ እግዚአብሔር ለገዛ ልጁ ሳይራራ ይህን የሚያክል ዋጋ ከፍሎ ካነጻኝ ከዋጀኝ በኋላ ተመልሶ እንደገና ወደዛ ነገር ውስጥ መገኘት ከባድ ነው። እንደውም የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? እንዲህ አጸደቀን፣ በውድ ልጁ ደም ካጸደቀን በኋላ የሚያጸድቅ እግዚአብሔር ነው። እግዚአብሔር ጸድቀሃል ካለ በኋላ ሕሊናዬም አይችልም ሊኮንነኝ፣ ሰይጣንም አይችልም፣ ማንም አይችልም። እንደውም የማይችልበት ምክንያት ለምንድን ነው? ኩነኔ ስለሌለ አይደለም። እዛው 34 ላይ ምን ይላል? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለኛ የሚማልድ፣ even ክስ እንኳን ቢኖር ምን አለ? ስለኛ ደግሞ የቆመ አለ። እና ያን ያህል እኛን ከመዋጀት ጀምሮ secured ለማድረግ በእግዚአብሔር ቀኝ የቆመልን ሁሉ ይህን ሁሉ መተማመኛ ተሰጥቶን ያው እጠፋለሁ ማለት የተከፈለውን ዋጋ እኔ መናቅ፣ መስቀሉን መናቅ ነው ብዬ ነው ማስበው።
የሚገርም ነው። ቅድም ጥቅሶች ሲነሱ ዮሐንስ 3 ይነሳ ነበረ። ሙሴ በምድረ በዳ እባብን እንደሰቀለ እና ጌታ ኢየሱስ ክርስቶስ በዛ ስፍራ ነው የሞተው። ያ ምሳሌ እስኪሆንለት ደርሷል። ለምን? ሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ኃጢአት የማያውቀውን እርሱ ኃጢአት አደረገው። በቃ ጌታ ኢየሱስ ኃጢአት እንዲሆን የተደረገበት ሞት ነው እና ይህም ከአእምሮ በላይ ነው። ማን ነው የሚያስበው? ኃጢአታችንን የተሸከመ ብቻ ሳይሆን ኃጢአት ሆኖ ነው የሞተው። በኃጢአተኛ ስጋ ምሳሌ እኮ ነው ሮሜ 8 ላይ የተጻፈልን። እና ጌታ እንደተናገረ ሕይወት እንዲሆንላችሁ እንዲበዛላችሁ መጥተዋልና ነፍሴን ስለ በጎች አኖራለሁ ነው ያለው። በቃ የምናገኝበትን መንገድ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሏል። እና በእርግጥም ታላቅ ዋጋ ነው የተከፈለው። ከአእምሮ በላይ የሆነ ዋጋ ነው። ፍጥረት ሊረዳው አይችልም። ዘላለማዊ ዋጋ ነው። ለዛ ነው የዘላለም ሕይወትን ያሰጠን። መልካም ወንድሞች፣ በዚህም
እንደው እዚህ ላይ ትንሽ ቀደም ወንድም ጸጋይም ጀመር አድርጎት ነበር። እንደ ተጨማሪ ላንሳ ብዬ የማስበው ምንድን ነው፣ ያው ይሄ ሕይወት እኛ ጌታ ኢየሱስ ክርስቶስን ስናምን በእምነት የምንቀበለው ነው። የቀድሞ ማንነታችንን ስንመለከት በበደላችንና በኃጢአታችን ሙታን የነበርን እንደሆነ ኤፌሶን 2 ቁጥር 1 ላይ ተጠቅሷል። ከዛ ወረድ ብሎ ምንድን ነው የሚለው? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ይልና ከክርስቶስ ጋር ሕይወትን ሰጠን ይላል። ስለዚህ ሕይወትን ስንቀበል እኛ እኮ ሙታን እንኳ በሆንን ጊዜ ነው፣ እኛ ያደረግነው አስተዋጽኦ የለም። እና ወረድ ብሎም የሚናገረው በጸጋ ድናችኋል እያለ ስለ እግዚአብሔር የማዳን ጸጋ ነው። እና ይሄንን ማንሳት የፈለግኩት የዘላለም ሕይወትን ለማግኘት እኛ ያደረግነው ምንም አይነት መነሻ የለም። ያደረግነው ስራ፣ ያደረግነው አስተዋጽኦ የለም። እኛ ሙታን ነበርን፣ ልናደርግም አንችልም። ስለዚህ ዛሬም ቢሆን ሰዎች የዘላለምን ሕይወት የሚያገኙት በቃ የሆነ ነገር አድርገው ሳይሆን በቃ የተደረገላቸውን ተቀብለው ያደረገላቸውን ጌታ ኢየሱስን አምነው ነው የሚሆነው። አንድ የእግዚአብሔር ቃል ትዝ ብሎኝ ነው በሉቃስ ምዕራፍ 18 ላይ፣ በማቴዎስ 19 ላይ፣ በማርቆስ 10 ላይ፣ በሉቃስ 18 ላይ የተጠቀሰ የአንድ ጎበዝ ታሪክ አለ። ያው ታስታውሳላችሁ። ያ ጎበዝ ወደ ጌታ መጥቶ ምንድን ነው የጠየቀው? የዘላለምን ሕይወት እንድወርስ ምን ላድርግ አለ። አሁን የዘላለም ሕይወትን ለማግኘት እሱ የሆነ ነገር ማድረግ እንዳለበት ነው የሚያስበው። ልክ በእኛ ዘመን ብዙ ሃይማኖተኞች ሊያስቡት እንደሚችሉት የሆነ ነገር አድርገው የሚቀበሉት ነገር አድርጎ ነው የሚያስበው የነበረው። እና ጌታችን ኢየሱስ ክርስቶስ ምንም ማድረግ እንደማይችል ሊያሳየው ሕጉ የሚለውን ነገር ይነግረዋል። ያው አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ ባልንጀራህን እንደ ራስህ ውደድ፣ እንደዚህ አይነቶቹን ይጠቅስለታል። መጀመሪያ ትእዛዛትን ጠብቅ ይለውና የትኞቹን ሲለው እነዚህን ይዘረዝርለታል። ከዛ ከሕፃንነቴ ጀምሬ ጠብቄያለሁ ብሎ በቃ ተናገረ። ውሸቱን አይደለም፣ ምክንያቱም ጌታ ወደደው ይላል። ከዛ ፍጹም ልትሆን ብትወድ የሚል ቃል አለ። እንግዲህ ሰው ከራሱ ከሆነ ፍጹም ነገር ነው የሚጠበቅበት። ያለን ሸጠህ ተከተለኝ አለ።
ይህን ጊዜ ብዙ ንብረት ነበረውና እያዘነ ሄደ ይላል። ከዚህ በመነሳት ያው ጌታ ምንድን ነው የተናገረው? ወደ እግዚአብሔር መንግሥት መግባት እንዲህ ላሉ ሰዎች እንዴት ጭንቅ እንደሆነ ተናገረ እና ደቀ መዛሙርቱ አንድ ቃል ተናገሩ። ታስታውሱ እንደሆነ እንኪያስ ማን ሊድን ይችላል? አያችሁት? መዳን የሚችል ሰው የለም። እውነትም ሰው በራሱ ከሆነ ይሄ ጥያቄ ትክክል ነው። ማንም ሊድን አይችልም። እዚህ ላይ ጌታ የሰጠውን መልስ ነው አሁን እኔ ማንሳት የፈለግኩት። ይህ አለ በማቴዎስ አገላለጽ፣ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ክብር ለእግዚአብሔር። አያችሁት? መጽደቅ፣ መዳን ወይም አሁን በያዝነው አውድ ደግሞ የዘላለም ሕይወት ማግኘት በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ተችሏል፣ ይቻላል። ሰዎች መፍትሄ አግኝተዋል። ሞት የሚገባቸው ሰዎች ሕይወት የሚያገኙበት እድል ራሱ እግዚአብሔር አስቦ ቅድም እንዳልነው ዓለምን እንዲህ ወዷል። አንድ ልጁን ስለ ኃጢአታችን ለሞት አሳልፎ እስኪሰጥ ድረስ ወዷል። በእግዚአብሔር ዘንድ ተችሏል። በእግዚአብሔር ዘንድ ለእኛ ሕይወት መስጠት የሚችል ጸጋ አለ አይደል እንዴ? ይህንን ነው ሰው ማወቅ ያለበት። ግን ሰዎች እኮ ለመጥፋትም ሊጠፋ ይችላል ሰው፣ ያመነ ሰው፣ ሕይወት ያገኘ ሰው ለማለትም እኮ የመጀመሪያውን እየረሱት ነው። መጀመሪያስ የዘላለም ሕይወት ለማግኘት ምን አስተዋጽኦ አድርጎ ነበር? በኋላ በእሱ ጥፋት ወይም በሰራው ስራ ምክንያት ሊያጣው የሚችለው መጀመሪያ ምን አድርጎ ነበር? ስለዚህ እዚህ ላይ ማጽናት የምፈልገው የዘላለም ሕይወትን ለማግኘት እኛ ምንም አላደረግንም። ግን አሁን ወንድሜ እንደጠየቀው እንዴት ነው የምናገኘው? በቃ በማመን ብቻ፣ በጸጋ ብቻ ነው ለማለት ነው። ይሄን ለማጽናት ያህል ነው።
በነገራችን ላይ አብዛኞቻችን እኮ የምንዘምራቸው መዝሙሮች ልብ ስለማንል ነው እንጂ ትምህርቱ ራሱ በጣም ግልጽ፣ ያለ ምክንያት ወደ በምክንያት አጠላ የሚል መዝሙር እየዘመርን
የሚገርም ነው።
በጣም የሚገርም ነው። ለማንኛውም የዘላለምን ሕይወት ያገኘነው ውድ ዋጋ ተከፍሎ ነው። የወደደን ስለ ኃጢአታችን በደሙ ያጠበ ጌታ እንዳለ ተነጋግረናል። Okay፣ ሁለተኛው የመወያያ ጥያቄያችን እንግዲህ አሁንም ስናነሳው እንደነበረው ይህን የዘላለም ሕይወት ያገኙ ሰዎች አይጠፉም ብሏል ጌታ። በእርሱ የሚያምን የዘላለም ሕይወት እንዲኖረው፣ ሰውየው እንዲኖረው እንጂ እንዳይጠፋ። የምስራቹ ሁለቱንም ያዘለ ነው። ሰውየውን የዘላለም ሕይወት አለ ብቻ ሳይሆን አትጠፋም እያልን ነው የምንነግረው። ችግሩ አሁን የዘላለም ሕይወት አለ ትልና መጠፋበት እድል አለ የሚል ነገር ነው ሰዎች የሚናገሩት ብዙ ጊዜ የምንሰማው። መጽሐፉ ግን የሚለው ሁለቱንም ንገሩት ነው። አለህ አትጠፋም ነው። ይሄንን መጽሐፍ ቅዱስ በብዙ ክፍሎች ላይ ያረጋግጥልናል። እነዚያን ሀሳቦች ወደ ማንሸራሸር እስቲ እንግባ።
እኔ እንደው የምናነባቸው ክፍሎች ሁሉ ይሄንን ነው የሚያሳዩት። እንደው አሁን እንኳን ግርማ ኤፌሶን ምዕራፍ 2 ሀሳቡን ሲያነሳ የገባኝ ነገር ይሄ ነው። ስለ መዳን ከነበርንበት አዘቅት ያወጣንና ከክርስቶስ ጋር ሕይወት አገኛችሁ። ያገኘነው ሕይወት የክርስቶስ ሕይወት ነው እና ካለ በኋላ ከዛ በኋላ ሂድ እስኪ ሰው ሲወርድ እኮ አታገኘውም እኮ። ከዛ በኋላ ከክርስቶስ ጋር ሕይወት አገኛችሁ በኋላ ከእርሱ ጋር ተነሳችሁ። እንግዲህ ይሄ ማለት የአሮጌው ማንነት በአዲሱ ማንነት መቀየሩ ነው። ከዛ ከእርሱ ጋር ተነሳ ብቻ አይደለም፣ ከእርሱ ጋር ደግሞ በሰማያዊ ስፍራ አስቀመጠን። እና ይሄ ደግሞ አስብ ቆላስይስ ምዕራፍ 3 ላይ እንዳለው ሞታችኋል፣ ሕይወታችሁም ተሰውሯል። ስለዚህ እንግዲህ ምንድን ነው ማለት ነው? ጠላት ከዚህ በኋላ በየጊዜው እየከሰሰ እና አዳምን የዞራቸው እና ያሳተው ይሄ ጠላት ከዚህ በኋላ አቅም የለውም። ለምን ያለንበት ቦታ የት ነው ስትል በሰማያዊ ስፍራ ተሰውረናል እና ሊያገኝህ ወደማይችል ክብር ውስጥ ነው እግዚአብሔር ያስገባል። ኢየሱስ እኮ እኛን ወክሎ በእግዚአብሔር ቀኝ ተቀመጠ ስትል ያ እኮ አንተ ነህ፣ ያንተ ማንነት ነው እዛ ጋር እኛን ወክሎ ነው የተቀመጠው። እና ይሄን ካለ በኋላ ቀጥሎ ስለ መልካም ስራ እንደው በምድር ላይ አሁን ያለን ጌታ መጥቶ እስኪወስደን ድረስ ደግሞ ያለው ህይወታችን ምን ይመስላል ስንለው መልካሙን ለማድረግ ተፈጠራችሁ የሚል ቃል ደግሞ ምናልባት በኋላ እንመጣበታለን። መልካም ማድረግ የሚመጣው በትግል አይደለም። እንዴ በትግልና በ condition ቢሆን ኖሮ እስራኤላውያን እኮ ያን የሚያስፈራራ እርግማን ዘዳግም 28 ተነግሯቸው ቅንጣት ታህል ኃጢአት አይሰሩም ነበር። በማስፈራራት ቢሆን ኖሮ ሁሉንም ኃጢአት ሰሩ፣ እርግማኑም እነሱ ላይ ወረደባቸው። ለምን ስትል እየጠሉት ይገቡበታል። ይሄ የአሮጌው ሰው ተፈጥሮ ጠባዩ ነው። በቃ ይሄ ነው ማድረግ የሚችለው። እንመለከታለን አይደለ? ሰው መልካም ማድረግ እንኳን የተሳነው ሆኖ እናያለን። እና ያገኘነው የዘላለም ሕይወት ራሱ ስንመለከት እያደገ የሚሄድ፣ እየጨመረ የሚሄድ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይሄ እንደውም በቃ ይሄ ጥቅስ አብዛኛው ጊዜ የሚባለው ምንድን ነው? ይሄ ልክ በድቅድቅ ጨለማ ውስጥ ድንገት ፍንትው ያለ ብርሃን እንዲህ ነው የሚቆጠረው። እና ይሄ ብርሃን ከበራ በኋላ ግን ይጨልማል? እዛው ላይ እኮ ይነግረናል። አይጨልምም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይጨልማል? የለም። ይልቁኑ ምን ይላል? እንደውም ሰዎች ያስቸገራቸው ኃጢአት ነው አይደለ? ኃጢአተኝነትንና ዓለማዊ ምኞትን ደግሞ የማስካድ ጉልበት አለ ውስጡ፣ እዚህ ጸጋ ውስጥ። ይሄ ብቻ አይደለም፣ እግዚአብሔርን ጋራ አብሮ የመራመድ፣ እግዚአብሔርን የመምሰል ጠባይ ደግሞ እያለማመደ እያስተማረ ይሄዳል ማለት ነው። እና እንዲሁ በጥቅሶቹም እያንዳንዱ ስለ መዳን የምንመለከታቸው ጥቅሶች ላይ እንደ ልብ ብሎ ሰው ቢፈትሸውና ቢመለከተው ወደኋላ የሚጎትት ሳይሆን ይልቁኑ ከፍ እያደረገ ይዞ የሚሄድ ነው። ምክንያቱም የዳነው በምንድን ነው? በእግዚአብሔር ጸጋ ነው። ጸጋው ደግሞ ጉልበት ያለው፣ አቅም ያለው ጸጋ ነው።
ይሄ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ፣ 10 እና 11 ላይ የምናገኘው በወንጌል የተገለጠ ነገር እዚህ ላይ ማንሳቱ በጣም መልካም ነው። ሐዋርያው ምንድን ነው ያለው? እርሱ ሞትን ሽሯልና ይላል። በቅድሚያ የተሻረውን ነገር ያሳየናል። አሁን እንዳልከው turning point አለ። ከኛ ሕይወት የተሻረ ያለፈ ነገር አለ። ሞትን ሽሯልና። ከዛ በኋላ እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል አለና ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። እኔ እዚህ ጋር በጣም የሚገርመኝ ሁልጊዜ ሳስበው በወንጌል የሚሰበከው ወደ ብርሃን የወጣው ነገር አንድ ነገር ብቻ አይደለም፣ ሁለት ነው። ሕይወት ብቻ አይደለም፣ አለመጥፋትም ነው። ስለዚህ ወንጌል በሚሰበክበት ጊዜ ልጁ ያለው ሕይወት አለው ብሎ አንዱን side መስበክ ትክክል ነው፣ ግን አላለቀም ባይ ነኝ። በቃ በወንጌል ሕይወትን ወደ ብርሃን ማውጣት አለ፣ ግን አለመጥፋትንም አብሮ መስበክ ያስፈልጋል። የምስራቹ ሙሉ የሚሆነው የዛን ጊዜ ነው። ለዛም ነው ጌታችን ስለ ሕይወት በተናገረበት ንባብ ሁሉ አለመጥፋትን የሚያነሳው። የዘላለም ሕይወት እንዲኖረው ካለ እንዳይጠፋ የሚሉ ቃላት በዮሐንስ ወንጌል ላይ በተደጋጋሚ ነው የምናገኝ። የዘላለም ሕይወት እሰጣችኋለሁ አለና ለዘላለም አይጠፉም። ስለዚህ ግማሽ መንገድ አይደለም ወንጌል፣ ስለ ዘላለም ሕይወት የሚያወራ ብቻ አይደለም፣ ከዛም ስላለመጥፋት የሚናገር ነው ማለት ነው። ሲጀምር ቃሉን እስኪ እንየው። የዘላለም ሕይወት እኮ ነው የሚለው አይደል? የዘላለም እኮ ከተባለ የዘላለም ነው። ምንም እኮ ይሄ ብዙ የሚያስቸግር ነገር አይደለም። ከዚህ ጋር ተያይዞ በሌሎች ቃላትም ይሄ ዋስትና በተደጋጋሚ ተሰጥቷል። ለምሳሌ መዳን በሚለው ቃልም ስንሄድ በዕብራውያን ምዕራፍ 5 ላይ የዘላለም መዳን ምክንያት ሆነላቸው ይላል አይደል እንዴ? በማርቆስ ምዕራፍ 16 ቁጥር 8 ላይ ያለውን ከወንጌል ጋር አያይዘን ስናየው ምንድን ነው የሚለው? ለዘላለም ድህነት የሆነውን ቅዱሱን ወንጌል ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ በእጃቸው ላከው ነው የሚለው። ከመቀደስ አንጻር ደግሞ ቅድም ወንድሜ የተናገረው ቃል አለ ዕብራውያን 10 ላይ በቃ አንድ ጊዜ የሚቀደሱትን የዘላለም ፍጹማን አድርጓቸዋል የሚሉ ዘላለም በሚለው ቃል ለእኛ የተነገረ የማይታጠፍ የማይቀለበስ ዋስትና በእግዚአብሔር ቃል ውስጥ በግልጽ አለ። ወንጌሉ የሚናገረው ስለ ዘላለም መዳን ነው። እንዴት ነው ወንጌል እሰብካለሁ እያሉ የዘላለም ዋስትናን አለመናገር እንዴት ይቻላል? ምክንያቱም ዋስትና የምንለው እኮ ምኑን ነው? ቃሉን እኮ ነው አይደል? ለዘላለም አይጠፉም እኮ። ይሄ እኮ ዋስትና ተሰጠን። ባለቤቱ ሕይወት ሰጪው እኮ ነው። በነገራችን ላይ ጌታ ኢየሱስ ክርስቶስ ሕይወት የሚሰጠው እሱ ራሱ ነው። በክብር አድርጎ በእግዚአብሔር ቀኝ ሆኖ ቅድም ወንድሜ አንብቦታል። ይሄ ለማስጠበቅ ይማልዳል፣ ግን መጀመሪያ ሕይወቱንም የሰጠው ራሱ ነው። ለዛም እኮ ነው የሚያስጠብቀው። ለምን ብትል ዮሐንስ 17 ላይ በጸሎቱ ሲናገር ምንድን ነው ያለው? ልጅህን አክብረው በሚለው ጸሎት ውስጥ ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ እኮ ነው ልጅህን አክብረው። አሁን በእግዚአብሔር ቀኝ ሆኖ አንዱ ከሚሰራው ስራ፣ መጀመሪያ ከሚሰራው ስራ ጌታ ኢየሱስ ክርስቶስ ምንድን ነው? ወንጌል ተሰብኮላቸው ያመኑ ሰዎች ሲመጡ የዘላለም ሕይወት ይሰጣቸዋል። ሰጪው ራሱ ነው። ከዛ በምልጃ ያስጠብቀዋል። መጨረሻ ላይ ደግሞ ፈራጅ እሱ ነው እና በሚፈርድበት ጊዜ እሱ ራሱ የዘላለም ሕይወት የሰጠውን ሰውዬ ላይ እንዴት ነው የሚፈርደው? ይህም በተመለከተ ደግሞ ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ምንድን ነው የሚለው? እውነት እውነት እላችኋለሁ። ደግሞ አነጋገሩ ይሄ በቃ ዋስትና ማለት እኮ ይሄ ነው። እንደ መሐላ እኮ ነው ይሄ። እውነት እውነት እላችኋለሁ በዋስትና ነው የተናገረው። ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ይኖረዋል አይደለም፣ አለው። በቃ ባለቤት ያደርገዋል። ከዛስ ከሞትም ወደ ሕይወት ተሻገረ እንጂ አለና ወደ ፍርድ አይመጣም። ፍርድ የሚፈርደው ራሱ ነው። ዛሬ ሕይወት በሰጠው ላይ እሱ ራሱ ፍርድ ሊፈርድ አይችልም። ይሄ እኛን ያዳነ፣ ያጸደቀ፣ የዘላለም ሕይወት የሰጠ፣ የቀደሰ የእግዚአብሔር ጸጋ ቀጥሎ ባለው ሕይወታችን ደግሞ የሚፈራውን ስጋት እንዳይኖር ያደርገዋል። በቃ ለምን? ኃጢአተኝነትና ዓለማዊ ምኞትን የሚያስክድ በመሆኑ በዛው ልክ በዛ ሕይወት እኮ እንኖረዋለን። በነገራችን ላይ ይሄ ሕይወት ከእግዚአብሔር ጋር ኅብረት የምናደርግበት ብቻ አይደለም፣ የሚኖር ሕይወት ነው። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ እኮ ነው የተፈጠርነው። ግብ እኮ አለው። ስለዚህ የሚኖር ነው። ሲኖር እኮ መልካም ስራ ነው የሚሆነው። ሲኖር እኮ የጽድቅ ስራዎች ነው የሚሆነው እና ስጋት እንዳይገባን አድርጎ ነው መጽሐፍ ቅዱስ ይሄንን ዋስትና ያረጋገጠልን።
እዚህ ነጥብ ላይ ሊነሳ ይገባል ብዬ የማስበው በምንድንበት ወቅት ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን ስንቀበል መሰረታዊ ለውጥ እኛ ውስጥ የለም ወይ? ማለት ቅድም ጸግሽ ሲያነሳ እንደነበረው ሞታችኋል የሚል ነገር አለ። ከዛ ደግሞ ከክርስቶስ ጋር ተነስታችኋል። መነሳት ብቻ አይደለም፣ በእግዚአብሔር ቀኝ ተቀምጣችኋል። ቆላሲስና የኤፌሶን መልእክት በጣም የተጣመሩ መልእክቶች እንደሆኑ እናውቃለን። ስለዚህ እምነት እኛ ጋር ሲመጣ ስራ አልተሰራም ወይ? አሮጌው ሰው አዲሱ ሰው የሚባል ነገር የለም ወይ? ሁሉም አዲሱ አልሆነም ወይ? አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። እግዚአብሔር የሆነ ነገር እንዲያበቃ፣ እንዳይመለስ፣ እንዲያከትምለት አድርጓል። ለምንድን ነው ጳውሎስ በመልእክታት ላይ በተደጋጋሚ እንዲህ የተናገረው? ከክርስቶስ ጋር ሞቻለሁ ነው። እኔ ሕያው ሆኜ አልኖርም፣ ለዓለም ተሰቅያለሁ፣ ለኃጢአት ሞታችኋል። መሞት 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 ሞት ወደኋላ የሚቀለበስ ነገር አይደለም፣ አይመለስም። በቃ አበቃ፣ ተዘጋ ማለት ነው። በእግዚአብሔር ፊት የቀደመው ማንነታችን ላይመለስ አልፏል ነው። በቃ አሮጌው ነገር አልፏል። ከየት እንደሚመጣም አላቅም። አሁን የሞተ ሰው እንዴት ይቀሰቀሳል? ይሄ ብቻ አይደለም፣ መሞት ብቻ አይደለም እኛ ጋር የተፈጸመው፣ ግን ሕይወት የሚባል ነገርም አለ። ከፊተኛው አዳም ወጥተን ወደ ኋለኛው አዳም ወደ ክርስቶስ መጥተናል እና ወደዛ ስንመጣ እንደተባለው የክርስቶስን ሕይወት ነው የተካፈልነው። የማይጠፋውን ሕይወት ነው የተካፈልነው። ይሄ ሕይወት ከእኛ ማንነት የሚለይ አይደለም። ሰዎች አንዳንድ ጊዜ ሕይወቱን ከሰዎቹ ነጥለው የሚያዩበት ሁኔታ አለ። No፣ የዚህ ሕይወት ባለቤት እኛ ሆነን የተቀመጥነው። ለምን? ጌታ ቅድም ስንጠቅሰው እንደተናገረው የዘላለም ሕይወት እሰጣችኋለሁ አለና ሕይወቱን ለብቻ የሚመጣና እኛ ጋር የሚሰጥ ሕይወት አደረገውና አለመጥፋት ግን እኛ ላይ ነው ያሳረፈው። ለዘላለምም አይጠፉም። Which means ሕይወቱን ከኛ መለየት አይቻልም። ሰዎች ስለሚለዩት ነው። ሕይወቱን ሌላ እኛ ሌላ ያደረጉና ልክ እምነትን እንደ አስተሳሰብ ይቆጥሩታል። የሆነ ጊዜ የምትቀበለው፣ የሆነ ጊዜ የምትጥለው። እምነት አስተሳሰብ አይደለም። የአስተሳሰብ ለውጥ አይደለም እኛ ጋር የሆነው። እኛ ጋር የህይወት ለውጥ ነው። እኛ ጋር የማንነት ለውጥ ነው የሆነው። አዲስ ባህሪን ነው የተካፈልነው። አዲሱ ሰው የሚባል ነገር አለ እኛ ጋር። So ማንነታችንም አይፈቅድልንም። እግዚአብሔር የተመሰገነ ይሁን። ብዙ ጥቅሶች አሉ። መቼስ በዚህ አጭር ክፍለ ጊዜ ላይ መላው አዲስ ኪዳንን መዳሰስ ስለማንችል ነው መሰረታዊውን ነጥብ እናስቀምጥ በሚል ነው። Okay፣ ወደ ሶስተኛው ነጥብ እንምጣ።